ሰላም ውድ የትንሿ ብር ቤተሰቦች፣ እንደምን ቆያችሁ? በዛሬው ፕሮግራማችን ከ3 አስርት ዓመታት በፊት የፊልም ኢንዱስትሪውን ስለተቀላቀለውና የዓለምን ሕዝብ ትኩረት መሳብ ስለቻለው The Simpson ካርቱን ድራማ በ2025 ሊከሰቱ ይችላሉ ያላቸውን አስፈሪ ትንበያዎችን ሀገራችንን ኢትዮጵያ ጨምሮ ስላስመለከተበት ትዕይንት ወደ እናንተ ይዘን ቀርበናል። እስከ ፍጻሜው ድረስ አብራችሁን ቆዩ። ጅማሮውን እንደ አውሮፓውያን አቆጣጠር በ1989 ያደረገው The Simpson ድራማ ዛሬ ድረስ የቀጠለና ከ780 በላይ ትዕይንቶችን ያስመለከተ አነጋጋሪ ካርቱን ድራማ ነው። አነጋጋሪነቱ ዛሬም ድረስ የቀጠለ ሲሆን ይህም የሆነው በእያንዳንዱ ትዕይንቶች ላይ የዓለማችንን የወደፊት እጣ ፋንታዎች በትንበያዎች መልክ እያስመለከተን መገኘቱ ነው። ከነዛም መካከል የዶናልድ ትራምፕ ፕሬዝዳንትነትን ጊዜ አስቀድሞ ከማየት ጀምሮ እስከ ቴክኖሎጂ ግኝቶች፣ የፖለቲካ መናወጥ አልፎ ተርፎም ዓለም አቀፍ አደጋዎች በተመለከተ በሚያስደንቅ ሁኔታ ከመሆናቸው በፊት በትዕይንቶቹ አስመልክቶናል። እኛም በፕሮግራማችን በዚሁ ዓመት ገና ከጅምሩ አነጋጋሪ ክስተቶችን እያስመለከተን ስላለው 2025 The Simpson ድራማ ይከሰታሉ ያላቸውን በደረጃ አስቀምጠን ልናሳያችሁ ወደድን። አምስተኛ፣ የ artificial intelligence መስፋፋት። የሲምፕሰን ምናባዊ ከተማ በሆነችው ስፕሪንግፊልድ ለሰዎች አጋዥ ይሆናሉ ተብለው የተሰሩት ሮቦቶች በሙሉ የምናባዊቷን ከተማ ሰዎች ስራዎቻቸውን ተቆጣጥረው እንመለከታለን። በዚህም ትዕይንት ለአጋዥነት በሚል የተሰሩት ሮቦቶች በማህበረሰቦቹ ላይ የበላይ ሆነው ያስመለክተናል። ዛሬ ጊዜ ላይ እውነት እየሆነ የመጣ ሲሆን ከነዛም መካከል ሰው አልባ መኪኖች፣ አውሮፕላኖችን እየተመለከትን እንገኛለን። ከዛም አልፎ በአነስተኛ የስራ ቦታዎች እንደ ሬስቶራንት ባሉ ሮቦቶች በሰው አስተናጋጆች ቦታ ተተክተው እየተመለከትን ሲሆን ይህም አካሄድ ደግሞ ደሞዝን የማይቀበሉ ሮቦቶች በቀጣሪ ድርጅቶችና ባለሀብቶች ተመራጭ አድርጓቸዋል። በመጨረሻም በዚሁ ትዕይንት በ25 ከ30 እና 40% በላይ የሚሆነው የዓለማችን ሕዝብ ስራውን በሮቦቶች ተነጥቆ ያስመለክተናል። አራተኛ፣ ኢትዮጵያ። በዚሁ ተአምረኛ የካርቱን ድራማ ትዕይንት ላይ ዋና ተዋናይ የሆነችው የሆመር ባለቤት ማርጅ ከልጆቿ ጋር ሆና በመኪና በመጓዝ ላይ ሳሉ ሳያውቁት ሊትል ኢትዮጵያ ወደ ተሰኘ ቦታ ይደርሳሉ። እነሱም በአካባቢው ወጣ ባሉት የንግድ ምልክቶች ግራ በመጋባት ውስጥ ሆነው በአንድ የሀበሻ ሬስቶራንት ላይ መኪናቸውን ያቆማሉ። ወደ ውስጥም በመግባት በየአይነት የተሰኘውን የሀገራችንን ምግብ አዘው ወደውት ሲመገቡ እንመለከታለን። በዚሁ ትዕይንት ለማሳየት የሞከሩት በውጭ ጣልቃ ገብነት ሀገራችንን ኢትዮጵያ ስትከፋፈል ለማሳየት የሞከሩ ሲሆን ለዚህም ማሳያው አሁናዊ የሀገራችን የሰላም እጦትና የፕሬዝዳንት ዶናልድ ትራምፕ ዳግም ወደ ነጩ ቤተ መንግስት መመለስ አያይዞ በግብጽ በኩል ትራምፕን በመጠቀም በ25 ሊደርሱ የሚችሉ አደገኛ ጫናዎችን ማሳያ ነው። ሶስተኛ፣ የተፈጥሯዊ ምግቦች እጥረትና የሰው ሰራሽ ምግቦች መስፋፋት። በአሁን ጊዜ ላይ የአየር ንብረት ለውጥ በሰብሎች ላይ ከፍተኛ ውድመትን እያስከተለና በግብርና ሴክተሩ ከፍተኛ የሆነ ተጽዕኖ እያሳደረ ይገኛል። የዘርፉ ባለሙያዎችም ስለ ጉዳዩ በሚያብራሩበትም ጊዜ በዚሁ ከቀጠለ በከፍተኛ ሁኔታ እየጨመረ ላለው የዓለማችን ሕዝብ ተፈጥሯዊ ምግቦችን ለማቅረብ እንደሚያዳግት እየተናገሩ ይገኛሉ። The Simpson ድራማ ይህንን ክስተት አስቀድሞ የተነበየ ሲሆን በትዕይንቶቹም ለማሳየት እንደሞከረው በ25 የምግብ እጥረት በዓለም ደረጃ እንደሚከሰትና የምናባዊቷ ስፕሪንግፊልድ ከተማ ነዋሪዎች በላብራቶሪ የተፈበረኩ ምግቦችን ሲመገቡ ያስመለክተናል። አሁን ላይ ይህ እውን እየሆነ የመጣ ሲሆን በምዕራባውያን ሀገራት ዘንድም የላብራቶሪ ምግቦች በርከት ተደርገው እንዲሰሩና ዋጋቸው ደግሞ አነስተኛ እንዲሆን እንቅስቃሴዎች እየተደረገ ይገኛል። ሁለተኛ፣ የአሜሪካ ፖለቲካ አለመረጋጋት። በበርካታ የሲምፕሰን ክፍሎች ሀገሪቱ ወደ ፖለቲካዊ ትርምስ ስትገባ አይተናል። በትዕይንቶቹም ለማሳየት እንደሞከሩት በ2025 ዳግም ወደ ነጩ ቤተ መንግስት በተመለሱት ትራምፕ አማካኝነት ውስጣዊና ውጫዊ የፖለቲካ ውጥረቶች እንደሚከሰቱ አስቀድሞ አሳይቶናል። አሁን ላይ ይህ እውን እየሆነ የመጣ ሲሆን ከነዛም ውስጥ ሰነድ አልባ ስደተኞች ማባረር፣ ዓለም አቀፍ የተራድኦ ድርጅት መዘጋት እንዲሁም የሀገሪቱ ቁጥር አንድ ባለሀብት የሆነው ኤሎን መስክ የሚዘውሩት የአሁኑ የአሜሪካ ፕሬዝዳንት በመስክ ተጽዕኖ ስር መውደቅና በአሜሪካ ታሪክ ለመጀመሪያ ጊዜ በባለሀብት የሚዘወር መንግስት መፈጠሩ ለውጥረቶች መባባስ መንስኤዎቹ ናቸው። ሀገራችን ኢትዮጵያ በአሜሪካ ፖለቲካ አለመረጋጋት ተጽዕኖ ውስጥ የምትገባ ሲሆን እሱም በብሪክስ አባልነቷ ምክንያት የሚሆን ነው። ዶናልድ ትራምፕም ከሰሞኑ በአባል ሀገራቱ ላይ ከፍተኛ ቅጣት እንደሚጥሉ ያሳወቁ ሲሆን በሲምፕሰን ካርቱን ድራማ ላይም ይህ እውን ሲሆን አስመልክቶናል። አንደኛ፣ ፖርቹጋል። በመጨረሻም በዚሁ ተአምረኛ የካርቱን ድራማ ትንበያ ልንመለከት የወደድነው በቀጣይ ዓመት 2026 በአሜሪካ፣ ካናዳ፣ ሜክሲኮ ጣምራ በሚዘጋጀው ዓለም ዋንጫ በ1999 በተለቀቀው የሲምፕሰን ድራማ ክፍል ላይ የፍጻሜ ተፋላሚዎችን ቀድሞ ያስመለከተን ሲሆን እሱም በፖርቹጋልና ሜክሲኮ መካከል የሚደረግ ነው። ጨዋታውንም በፖርቹጋል አሸናፊነት እንደሚጠናቀቅና ክርስቲያኖ ሮናልዶ በ41 ዓመቱ ለእሱና ለሀገሩ የመጀመሪያ የሆነውን ዓለም ዋንጫ እንደሚያሸንፍ ከዛሬ 25 ዓመታት በፊት ትንበያውን አስቀምጠዋል። እኛንም የዛ ሰው ብሎን ለማየት ያብቃን እያልን የዛሬውን ፕሮግራማችን በዚሁ እንቋጫለን። በቀጣይ በሌሎች ስራዎች እስከምንገናኝ ድረስ ቸር ይቆዩን።